ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁትኝ ከአስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸውም ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን፣ የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማነው፣ EBS ላይ እያየነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ።
ኢየሱስ ክርስቶስ በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል። ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም። እሱም ለመመለክ አልመጣም። ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ። ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ ሆነኝ።
ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላሁ፣ ወይን ጠጣን፣ shopping ሄድን ምናምን።
ቆንጆ ራት በላ። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ኢየሱስ ይባላል።
እንደዚህ አይነት crisis ያመጣል King James የጻፈው፣ King James የነካካው። So እኔ እንደ አንድ ኢትዮጵያዊ ክርስቲያን የምፈልገው የእኔ አያት ቅድመ አያቶች የጻፉት ትክክለኛውን መጽሐፍ ቅዱስ አንብቤ ተረድቼ ሲኦል ከገባው ልግባ ነው አቋሜ። ላሊበላ መሄድ እፈልጋለሁ። አክሱም መሄድ እፈልጋለሁ። ጥንታዊ ቤተ ክርስቲያናቶችን መጎብኘት እፈልጋለሁ። ራሴን ማግኘት እፈልጋለሁ። ኢትዮጵያዊነቴ ላይ ማተኮር እፈልጋለሁ ነበር ያልኩት። እናንተ ግን atheist ነሽ አላችሁኝ። አይደለም፣ አይደለም፣ አይደለም። በቃ እኔ ያልኩትኝ ነጮቹ የጻፉት መጽሐፍ የሚያድን ከሆነ ጥቁሮቹ አባቶቻችን የጻፉት መጽሐፍ ገዳይ ነው ወይ ነው። አንድ homosexual የጻፈውን መጽሐፍ፣ translate ያደረገውን መጽሐፍ መቀበል ይከብደኛል ነው ያልኩት። የኔ ደም የሆኑ የኔ አባቶች የጻፉትን መጽሐፍ ነው መቀበል የምፈልገው፣ እሱን ነው ማግኘት የምፈልገው ነው ያልኩት። ኢየሱስን ሰው ከሚያደርግ ሰው እኩል ጴንጤ መባል አልፈልግም። ኢየሱስን እንዴት አደረኩት ከምትል ሴት ጋር እኩል ጴንጤ መባል አልፈልግም። ይህንን ነው ያልኩት። ይህን ነው ያልኩት እንጂ እኔ ከእግዚአብሔር አልተጣላሁም። ሰው መኖሩን እጠራጠራለሁ ነው ያልኩት። አያችኋ፣ እንደዚህ አይነት ሰዎች እንዴት ሰው ማለት እንችላለን? ከኢየሱስ ጋር ፕላን ያደረገች ጋብቻ ሊኖር date የምታደርግ ሴት ሰው ልል አልችልም። ከሰማይ ወርዶ የሞተልን፣ የተሰቃየልን፣ ያን ሁሉ መከራ የበላልን፣ ሞትን ደግሞ ትንሣኤ ያደረገውን ክርስቶስን አምላኬ ልለው አልችልም የሚለውን ሰውዬ ሰው ልለው አልችልም። በቃ ሀሳቤ ይሄ ነው። ይሄ ነው ሀሳቤ የነበረው፣ ይሄ ነበረ። እኔ ኢትዮጵያዊ ነኝ። አባቶቼ የጻፉትን መጽሐፍ የማግኘት መብት አለኝ። በስንዴ የመጣውን ተቀብዬ ሲኦል መግባትም ገነት መግባትም አልፈልግም። አያት ቅድመ አያቶቼ የጻፉትን መጽሐፍ አንብቤ ገነት ቀርቶብኝ ሲኦል መግባት ካለብኝ ልግባ ነው ያልኩት። እኔ ያወራሁት ይህንን ነበር። ይኸው እነኛ ይህን ነበር ያልኩት።
እኔ ኢየሱስ ክርስቶስ ጌታ እንደሆነ አምናለሁ። ኢየሱስ ሰው እንደሆነ አላምንም፣ አላምንም፣ አላምንም። ሰው አይደለም። ድብን አድርጌ ጌታዬ ነህ እለዋለሁ። ግን የእኔ አያቶች የጻፉትን ላሊበላ ውስጥ ያለውን ትክክለኛውን መጽሐፍ ያልተነካውን ማግኘት ነው የምፈልገው። እሱ ስለ ክርስቶስ ምን እንደሚል ማወቅ ነው የምፈልገው ነው ያልኩት እንጂ እኔ እግዚአብሔር ጋር ችግር የለብኝም። እኔ ችግር የለብኝም እሱ ጋር። እነኚህ ቆሻሾች የጻፉትን መቀበል አልችልም።
ይሄን ያክል ሰው understand ያደርገኛል ብዬ በጭራሽ አላሰብኩም ነበረ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ወደ 116,000 ሰው ቪዲዮን አይቶታል። በጣም ብዙ comment፣ ብዙ direct message፣ በጣም ብዙ እንወድሻለን፣ አብረንሽ ነን፣ ከጎንሽ ነን። Especially ደግሞ የኮምፓሽን ልጆች ራሳቸው directly እኔም ኮምፓሽን እንደዚህ ነበርኩ፣ አንቺ የትኛው ነበርሽ ምናምን የሚል። በጣም አመሰግናለሁ። በዚህ ያክል ትኩረት ስለሰጣችሁትኝ፣ ጥያቄን ሀሳቤን ስላንሸራሸራችሁት በጣም አመሰግናለሁ። ይሄ የእኔ ጥያቄ ብቻ አይደለም፣ በእርግጥ ማለት ነው። አንድ ኮምፓሽን ማለት በትንሹ 500 ህጻናትን ይይዝ ነበር በዛ ሰዓት በትንሹ ማለት ነው። ኢትዮጵያ ውስጥ ደግሞ እኔ ራሱ ET 104 የሚባለው ፕሮጀክት ውስጥ ነው የነበርኩኝ። ያ 104ኛ ማለት ነው። እስከ 300 ምናምን ድረስ ይሄድ ነበር እና በጣም ብዙ ህጻናቶች ነበር እዛ የነበር ነው ማለት ነው። እና በሁለቱም side ዛሬ especially በኦርቶዶክስ side የነበረውም በፕሮቴስታንቱም side የነበረው ምንድን ነው፣ አንዳንዶቹ ኪንግ ጄምስ ማን እንደሆነ ራሱ አናቅም የሚል ነው የመጀመሪያው። So ጥያቄ መፍጠር ከቻልኩኝ ቢያንስ ከዚህ በኋላ ጥያቄ ይጠይቃሉ ማለት ነው። ሌሎቹ ደግሞ የትኛው ፕሮጀክት ነበርሽ፣ project ነበርሽ፣ የትኛው ነበር ምናምን ምናምን የሚል ማለት ነው። I don't know ምን ሊያደርጉ ፈልገው እንደሆነ ባላቅም፣ ግን አብዛኛዎቹ ፕሮጀክት አድራሻዬን ነበር ሲጠይቁኝ የነበረው direct message ላይ ማለት ነው። አልፈራም፣ ጉዳይ አይደለም። ምንም ቢመጣ እኔ ምንም አይመስለኝም። ምንም የሚመስለኝ አይነት ሰው ስላልሆንኩ ማለት ነው። ግን ደግሞ የምጠይቀውን ጥያቄ የነፍሴን ጥያቄ መልስ ሳላገኝለት ደግሞ ምንም መሆን ደግሞ አልፈልግም። ስለዚህ ትንሽ ትንሽ ተረብሻለሁ ትንሽ፣ ምክንያቱም I think ቪዲዮን ስሰራ በጣም emotion ነበርኩኝ፣ በጣም emotional ሆኜ ነበረ። ትክክለኛ ስሜቴን ነው የገለጽኩት። ምንም ድራማ የለውም። ህይወቴ ደግሞ እንደዚህ ነው፣ ድራማ የለውም። በቃ ካላመንኩ አላመንኩም ነው፣ ካልወደድኩ አልወደድኩም ነው። ከወደድኩ ደግሞ ማንም እንዲወድልኝ አልጠብቅም። ኦርቶዶክስ ጋር ስንመጣ፣ በግልጽ ኦርቶዶክስ ጋር ስንመጣ ኦርቶዶክስ ታሪክ አላት፣ ሀገር ነች። በቃ ለኔ ቤተ ክርስቲያን ብቻ አይደለችም፣ ያ የእምነት ቦታ ብቻ አይደለችም ብዬ አምናለሁ። ይሄ ደግሞ የኔ መብት ነው። ማንም ሊከለክለኝ አይችልም። ግዴታሽ ነው ያንን መስማት መከተል አለብሽ የሚለኝ አካል ካለ እንግዲህ እጄን የጠመዘኝ እንደሆነ ያለው አላውቅም። ግን ዛሬ የተረዳሁት ምንድን ነው፣ የሆነን እምነት ቦታ ላይ ወይ ደግሞ የሆነ ሃይማኖት ቦታ ላይ ከተሆነ መጠየቅ የሌለበት ጥያቄ still አለ ማለት ነው፣ እንዳትጠይቅ የሚባል አይነት ነገር። ስለዚህ እኔ ደግሞ እጠይቃለሁ still። እኔ ኦርቶዶክስ አልሆንኩም ወይም ደግሞ ፕሮቴስታንትም አይደለሁም፣ ግን እውነትን ነው የምፈልገው። እውነቱ ይሄ ነው በቃ። እኔ ጥያቄ የአያቶቼን ታሪክ፣ የአባቶቼን ታሪክ፣ የቅድመ አያቶቼን ታሪክ፣ የኔ type ያላቸው ጥቁር ሰዎች የጻፉትን እግዚአብሔር ተገልጦላ especially ሄኖክን ጨምሮ ማለት ነው። ብዙ ጥቁሮች የጻፉት Bible አለ ያልተነካካ ያልተበረዘ፣ እሱ ጋር ነው መድረስ የምፈልገው። በቃ እሱን አግኝቼ ብሞት ምንም ነው የማይመስለኝ ማለት ነው። ምንም ነው የማይመስለኝ፣ ጉዳይ አይደለም። እና ግን በዛኛው side ደግሞ የምታስፈራሩኝ ሰዎች ምናችሁን ነው የሚያማችሁ? ሂሳብ ሰርተን የተሰጠኝን መመለስ ካለብኝ የእያንዳንዱን ወጪያችሁ ወጪ የተደረገልኝን መመለስ እችላለሁ። This time ግን እኔ የገባኝን ኢየሱስ ልትወስዱት አትችሉም። እኔ የማውቀውን ኢየሱስ ልትወስዱት አትችሉም፣ አትችሉም። በቃ ትልቅ ነገር ነው ዛሬ የተረዳሁት እና ቀኑ ሙሉ ነው ሁሉ ሳስብ የዋልኩት ማለት ነው። በጣም ብዙ ወጣቶች፣ ብዙ ህጻናት፣ ብዙ ሰዎች manipulate ይደረጋሉ። እኔ ጴንጤ የሆንኩት ትላንት አይደለም፣ 2 ዓመት ከ6 ወር እያለ ነው የገባሁት። በቃ ሙሉ እድሜ ማለት ነው።
ግን ሲበላሽ ደግሞ እያየሁት ነው የደረስኩት። እዚህ ጋር እየተበላሽ እያየሁት እያየው ወይኔ እነኚህ ጴንጤዎች ያስቀናሉ ከመባል እነኚህ ጴንጤዎች እጭ እስከ መባል ድረስ። ይሄ ደግሞ የአደባባይ ሚስጥር ነው። ምንም የምንደብቀው የምንሸሽገው ነገር አይደለም። So የመጠየቅ መብት አለኝ፣ የመናገር መብት አለኝ፣ ሀሳቤን በነጻነት የማንሸራሸር መብት አለኝ፣ መልስ የማግኘት መብት አለኝ ነው ያልኩት፣ ነው ያልኩት። ይሰመርበት። እኔ ክርስቲያን ነኝ፣ ያውም የክርስቶስ ተከታይ። እሱን ነው በቃ እኔ የተናገርኩት። ልታስፈራሩኝ በጭራሽ አትሞክሩ። እኔ አልፈራም፣ የምፈራ አይነት ሰው አይደለሁም። አልፈራም። ይልቅ ሌላ ነገር ሌላ ፋይል አንክፈት። ትንሿን ጥያቄ ነው የጠየቅኩት። Real ኡን ጥያቄን ብጠይቅ ልትገሉኝ ነው ማለት ነው። Real ኡን ነገር ብነካው ልትገሉኝ ነው ማለት ነው። ምንድን ነው ሀሳባችሁ? እኔ ማንንም አልሰማም፣ ማንንም ደግሞ አልፈራም፣ ከአንዱ ከመድኃኔዓለም ውጪ ማለት ነው። ስለዚህ አስቡበት። ለእናንተም እኮ ነው እየጠየቅኩ ያለሁት፣ ለራሴ ብቻ አይደለም። ለነገውም ህጻናት ነው እየጠየቅኩ ያለሁት፣ ለትላንትናዬ ብቻ አይደለም። እኔ ልጆች አሉኝ። ልጆቼ ምን እንደማስተምራቸው ምን ታውቃላችሁ? ግን ኦርቶዶክስ ጋር እውነት አለ የተደበቀ ይውጣ። በጣም በሚሊዮን የምንቆጠር ህጻናት ያለ ፍላጎታችን ለስንዴ ተብሎ መብታችንን ተነፍገናል። እሱን መብት ደግሞ ማግኘት አለብን ያልኩት መብቴ ነው፣ መብቴ ነው፣ እንዲህ መብቴ ነው። እንዲህ ልታስጨንቁኝ እንዳትሞክሩ፣ ልታስፈራሩኝ እንዳትሞክሩ። እኔ ሀገር ሰላምቱን ላሊበላ ሄጄ ታዩኛላችሁ፣ አክሱም ጽዮን ሄጄ ታዩኛላችሁ ማለት ነው። በደንብ ነው የምታዩኝ፣ አሳያችኋለሁ ደግሞ ማለት ነው። ግን ደግሞ በዚህ side በጣም በኢየሱስ ክርስቶስ በጣም ነው ደስ ያለኝ። መጽሐፍ ቅዱስን ላክልሽ፣ አድራሻሽን ላኪልን፣ 81 አሐዱን የምታገኝበትን በጣም ብዙ ሰው ማለት ነው። በጣም ብዙ ሰው ማለት ነው። በዚህ ልክ በጌታ ስም በዚህ ልክ አስተናግጄ አላቅም። እግዚአብሔር አብዝቶ ይባርክላችሁ። የኔን ጥያቄ ለመመለስ እንደሞከራችሁ እግዚአብሔር አምላክ የእናንተንም ጥያቄ ደግሞ ይመልስላችሁ። በጣም አመሰግናለሁ።